الشرطة الحين شرطة سعودي مسكني، أسفوني، سامحوني، أنا أول غلطان، ما عرفتني كذا، ما فكرت كذا. الحين لو نفكر أول ما نقول لك كذا، أول مرة أنا سويت غلط، سامحوني.
አለይኩም ወረህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ ውድ የኦካስቲ ቤተሰቦች፣ እንደምን አላችሁ? እንደምን ከረማችሁ? እንደምን ሰነበታችሁ? ከኔ ጋር አለሁኝ አልሐምዱሊላህ በጣም ሰላም ነኝ። ከፊት ለፊቴ ሰው አይቼ ነው ፈገግ ያልኩት። ምንድን ነው የሚያስቃት እንዳላላችሁኝ ተስፋ አደርጋለሁኝ። ሲቀጥል ሁሉ ሰላም፣ ሁሉ መልካም ከኔ ጋር አለሁላችሁ። አልሐምዱሊላህ በጣም ሰላም፣ በጣም ደህና ነኝ። ከእናንተስ ጋር ሁሉ ሰላም ነው ወይ? አለሁኝ። ሲቀጥል ከመጀመሪያ ላይ የሰማችሁትን ቪዲዮ እንግዲህ አይታችሁታል። ሁላችሁም ለህሊናችሁ ፍርድ ሰጥታችኋል ብዬ አስባለሁ። እህቶቼ፣ ማነው ወንድሞቼ፣ more ወንድሞቼ፣ ጫካ ላይ የገባችሁ፣ ሳኡዲ ላይ የምትገኙ ቢያንስ መብታችሁን ለመጠየቅ ግዴታችሁን መጀመሪያ ተወጡ። አይደለም መስደብ ቀርቶ ያልሆነ ቃል መናገር ይቅርና ማለት ነው ቦታችሁን ራሱ ማሳየታችሁ እኮ risk አለው። ቦታችሁን አታሳዩ እየተባለ በጣም ብዙ ሰው ነው እየጮኸ ያለው። የገባችሁበትን ጫካ አታሳዩ፣ አታሳውቁ፣ መጥተው ይይዟችኋል እየተባላችሁ ነው። ግን እናንተ አሻፈረኝ አላችሁ። እኔ አንዳንዴ ሳስበው ብድግ ብለህ ቂጣ በቆረሰ አፍህ አብይን ወይም ሌላ ፖለቲካ ፓርቲን አንዱን ብሔር የሆነ ነገር እንደምትሰድበው መሰለህ እንዴ? ይሄ እኮ ሳውድ እኮ ነው፣ የሰው ሀገር ነው። የትኛውም ሀገር ላይ ይሁን ልክ እንደ ኢትዮጵያ የፈለግከውን ብሔር ከፍ የፈለግከውን ብሔር ዝቅ አድርገህ አሊያም የፈለግከውን መንግስት ይሁን ፖለቲካ ፓርቲ ይሁን እንደፈለግክ የምታደርገው ባንዲራ የምትቀድበት የምታቃጥልበት አገር አይደለም። እኛ እኮ በቃ እኔ አንዳንድ ጊዜ እኔ ለማን ነው የምናዝነው? እንዴት ነው ሊሆን የሚችለው? በጣም እኮ ነው የሚያስጠላው። የእሱን ቪዲዮ የመጀመሪያውን አይታችሁት ከሆነ ይሄ ከተያዘ በኋላ ነው። ከዛ በፊት የነበረው በቃ ከሱ ውጭ ማንም ሰው የለም። በቃ ያዙኝ፣ አፍርጡኝ። እኔ በጣም ነው ግራ የምጋባው የእውነት ማለት ነው። እንዴት ማዘንም እንዳለብን፣ እንዴት መጮህም እንዳለብን፣ እንዴት ምን ማለት እንኳን እንዳለብን ግራ እስከሚገባ ድረስ። ስለዚህ እባካችሁ እባካችሁ አሁንም የቀራችሁት ጫካ ውስጥ ያላችሁ ያላችሁበትን ቦታ አታሳዩ። ቃል መናገራችሁ አለመናገራችሁ ብቻ አይደለም፣ ቦታቸውን ሀገራቸውን ያውቁታል፣ ጫካቸውን ያውቁታል። ያውቁታል ማለት ደግሞ የትም ሁን የትም የት ቦታ እንዳለ የት አካባቢ እንዳለ ሀገራቸው ስለሆነ አይጠፋቸውም። መጥቶ እስካለህበት ይይዝሃል። እኔ በዚህ ልጅ መያዝ አንዳች አልተጸጸትኩም። ስለተያዘ እንደውም እውነትም ተናገሪ ካላችሁን ደስ ብሎኛል። ግን በሱ ውስጥ አንድ ጥፊ ሲሉት ወይንም ደግሞ ኮስተር ብለው ሲያናግሩት እነማን የት ናቸው ምናምን ብለው ሲጠይቁት የሚጠቁማቸውን ጓደኞቹን አሰብኩት። ደግሞ ይጠቁማልም ይሄ በዚህ አያያዙ ምንም ጥርጥር የለውም እንጂማ እኔ ስለሱ መያዝ እውነት አልተጸጸትኩም። እንኳንም ተያዘ። ሲናገር የነበረው ነገር ከሱ ውጭ ምንም ነገር እንደሌለ ነበር። በቃ ማንም ምንም ላለቃ ማለቃ አለው ማለት እኔ ነው አባቴ። ለማንኛውም ግን እባካችሁ አታድርጉ ስትባሉ የሆነ ሞይ ሲመክሩት የቀኑበት ይመስለዋል የሚባል አባባል አለ። ልክ እንደዛ አቱን እባካችሁ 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 የምታደርጉትንና የማታደርጉትን ለይታችሁ ወቁ። ምናልባት ምንም አያመጡም ምናምን ምናምን ሊሆን ይችላል። ይኸው እያመጡ እያያችሁ እኮ ነው። በገዛ ሀገራቸው ውስጥ እንዴት ነው ምንስ ላያመጡ የሚችሉት? አስባችሁታል? ሰው ሀገር ላይ ተቀምጣችሁ፣ ሰው ቤት ተቀምጣችሁ፣ ሰው ቀይ ላይ ተቀምጣችሁ ምንም አያመጡም ብሎስ ማሰብ እንዴት ሊሆን ይችላል? ስለዚህ የምታደርጉትን ነገር እወቁ። ቪዲዮ ስትቀርጹ ቦታችሁን አታሳዩ። ደብቃችሁ በጨለማም ቢሆን ቀርጹ። ምንም ነገር ሳታሳዩ black አድርጋችሁ more ቲክቶክ ላይ የሚለቀቅ ቪዲዮዎች ሁሉ በጣም ነው እኔ ግራ የምጋባው የእውነት። እንደውም ሳስበው ሳስበው ሳኡዶች የታገሱን ይመስለኛል፣ ወይም ደግሞ ትዕግስት አላቸው ማለት እችላለሁ። እንደኛ ክፋት ይሄ ሁሉ ሲያንሰን ነው። በእርግጥ ይሄን አምናለሁ። በዛች ሀገር ህገ ደንብ የማይፈቀድ ነገር የምናደርገው እኛ ነን። ርካሽ ስራ የምንሰራው እኛ ነን። ዝሙት የምንሰራ እኛ ነን። ያልሆኑ አስካሪ መጠጦች የምናደርግ እኛ ነን። በጣም ብዙ ብዙ ነገሮች የዛች ሀገር ህግ ልትፈጽመው ይቅርና ልትቀበለው ይቅርና ልታስበው በማትችለው ደረጃ ሁሉ የሚሰራው ሀበሻ ነው። ግን ያን የሚሰሩ ሰዎች ተይዘዋል ማለት አይደለም። በዚያ ውስጥ ንጹሐኖች ናቸው እየተያዙ ያሉት፣ ህፃኖች ናቸው እየተሰቃዩ ያሉት፣ ሴቶች ናቸው እየተሰቃዩ ዋጋ እየከፈሉ ያሉት። በሸክም ሲወጣ ሲወርድ ወገቡን የቆረጠ ወንድም ነው እየተሰቃየ ያለው በስር አሁንም ጫካ ለጫካ። ያን በአቋራጭ ለመክበር፣ በአቋራጭ ለመበልጸግ፣ በአቋራጭ ሰው ለመሆን የሰሩትማ ምን ችግር አለባቸው? ካፒታሉም ስላላቸው ጥሩ ቦታ ሄደው ይከራያሉ። ሀበሻ አይኖርበትም ብሎ የሚታሰብ ቦታ ወደድ ያለ ቦታ ሄደው ይከራያሉ። ምክንያቱም አላቸው አላቸው። እኔ አላቅም እውነት ለመናገር። ስለዚህ እባካችሁ ቆም ብላችሁ አስቡ፣ ሰከን በሉ። እንደው ግንፍል ግንፍል አያደርጋችሁ፣ ግንፍል ግንፍል አይበልባችሁ። እናንተ ምናልባት አላቅም ጫካ ገብቶ ሰው መሳደብ ይሄ ወንድነት አይደለም። እኔ ሳስበው ሳስበው የሆነ ጫካውን ስታስቡት አገራችሁ የገባችሁ ምናምን መስሏችሁ ይሆን አላቅም። ለማንኛውም እባካችሁ አሁንም ጥንቃቄ አድርጉ።
ቢያንስ ግዴታችንን እየፈጸምን መብታችንን እንጠይቅ። በአደባባይ ወጥተህ እየተሳደብክ ምን እያልክ ምን እያልክ ምን እያልክ እንዴት ነው ተሰሚነትስ የሚኖረው? ምናልባት ዲፕሎማሲዎቹም የተላኩትም ሰዎች የሆነ ነገር ሊያመቻቹ የሚችለው እኛ አደብ ኑሮን በትህትና መጠየቅ፣ በትህትና ችግራችንን ጉዳያችንን ማቅረብ ስንችል እኮ ነው ድርድርም ሊኖር የሚችለው፣ ወይም ደግሞ የዛች ሀገር መንግስት የቀረበለትን ችግር ተቀብሎ መፍትሄ ሊሰጥ የሚችለው እንጂማ አንተ በጎን እየተሳደብክ በዚያ በጎን ደግሞ እባክህ ዜጎችን ተብሎ ሊሆን ይችላል እንዴ? የማይሆን እኮ ነገር ነው። ስለዚህ እባካችሁ እንደው ቆም ብላችሁ አስቡ፣ ሰከን በሉ። ብዙ ነገሮቹ እንዳትችሏቸው ትችላላችሁ፣ ግን ቻላችኋቸውም አልቻላችኋቸውም እባካችሁ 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 የምታደርጓቸውን ነገሮች በጣም ለይታችሁ እወቁ። አታድርጉም ስትባሉ አታድርጉ። በስልካችሁ መጥለፍ ይችላሉ። እስኪ ነው directly መደዋወል እንኳን የለባችሁም ኢንተርኔት ነክ ካልሆነ በስተቀር፣ ምክንያቱም ስልኩን መጥለፍ ይችላሉ። Civilization የረቀቀበት ሀገር መኖራችሁን አትርሱ። ስለዚህ ራሳችሁን ጠብቁ። በእናንተ ጦስ፣ በእናንተ ዳፋ፣ እንደዚህ በምትዝረከረኩ ልጆች ዳፋ ንጹሐኖች ናቸው እየተያዙ ያሉት፣ ንጹሐኖች ናቸው እየተጎዱ ያሉት። ራብም ውሃ ጥምም ችግርም እያሰቃያቸው ያሉት ንጹሐኖች ናቸው። እኔ እንደዚህ እየተዝረከረከ ለሚያዝ ወረብል ካባ እኔ ችግር የለብኝም። እዛ የፈለገውን ቢያደርገው ራሱ ማለት ነው። ምክንያቱም ህጉን ካላከበረ አላከበረም። አታድርግ የተባለውን ነገር ካደረገ የራሱ ጉዳይ ነው። ግን በዚያ መካከል ህጻናቶች አሉ፣ ነፍሰ ጡሮች አሉ፣ ሴቶች አሉ። ጉልበታቸው ወገባቸው ስብርብር እስከሚል ሰርተው ላባቸውን ጠብ አድርገው ሰርተው የሚያገኙ ብዙ ወንድሞቻችን አሉ። እሱ ነው የሚያሳዝነው እንጂ ይሄ እንደዚህ እየተዝረከረክ ለምትያዘው የማዝንበት የለኝም። ይሄ ቅብጠት ነው። እኔ ባዝን ራሱ ሌላውም ሰው ቢያዝን ራሱ ቅብጠት ነው የሚሆንብን ማለት ነው። እና እባካችሁ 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 የምታደርጉትን ነገር እወቁ። ቀጥታ ስልክ አትደዋወሉ፣ ኢንተርኔት ላይ ብቻ አውሩ። የምታወሩት ነገር ደግሞ ይሁን በቃ ጥሩ ነገር የሆነ ነገር ይሁን። ቀጥታ እንኳን የምታወሩ ከሆነ በዚያ ላይ ብዙ ነገሮቻችሁን ሊጠልፏችሁ ይችላሉ፣ ይጠልፏችኋል። ምክንያቱም እንደሚባለው ከሆነ ያለው መረጃ ሀበሻ እንደዚህ አደረገ፣ ሀበሻ እንዲህ እንዳደረገ ስማችን ጠቁሯል፣ ጠልሽቷል። ባይጠቁር ነው የሚገርመው። ለነገሩ ባይጠቁር ነው የሚገርመው። እኔ ለምን ጠቆረ ብዬም አልቃወምም። እንደውም ባይጠቁር ነበር የምገረመው እንጂ ለምን ስማችን ጠቆረ፣ ለምን ሀበሻ እንደዚህ በመጥፎ ተነሳ ብዬ ላስበው አልችልም። የምናየው ነው። ምናልባት የተደበቀውን ትታችሁት፣ የተባለውን የወጣው documentary ን ትታችሁት፣ ምናልባትም አሁን እንኳን እንደው ሰሞኑን እንኳን ያለው ቲክቶክ ላይ የሚወጡ ቪዲዮዎች፣ የሚደረጉ ነገሮች በፈጣሪ ኧረ ተዉ ተዉ። ቂጣ በቆረሰ አፋችን አንዱን ብሔር ስንሰድብ፣ አንዱን ዘር ስንሰድብ፣ አንዱን ፖለቲካ ከፍ ስናደርግ፣ አንዱን ፖለቲካ ዝቅ ስናደርግ በዚያው ለምዶብን ይመስለኛል እንጂ እንደዚህ የሰው ሀገር መንግስት ማላይ ሆነሽ እግዜርን ታሚያለሽ ይላል የሀገሬ ሰው። እዚህ ሀገር ላይ እየተቀመጥክ እዚህ ሀገር ላይ እየኖርክ አይይዙኝም ወይም እንዲህ አያደርጉኝም ወይም ከኔ በላይ ማንም የለ ብለህ የሆነ ልብህን ወይ ጥጋብ ወይ ደግሞ የሆነ ነገር ሩዝ ከወጠረው አላውቅም፣ እንዲህ ዋጋህን ስታገኝ ደስ ይላል። እኔ በመያዙ ደስ ብሎኛል የእውነት። ግን በዚህ መካከል እነሱን ቅድም ብዬዋለሁ፣ እነሱ እሱ የሚያስይዛቸው ልጆች አስቡት፣ ይጠቁማል ደግሞ ይሄ ዝርክርክ። አትዝረክረኩ ባካችሁ። በቃ ራሳችሁን ራሳችሁ አስከብሩ። መብታችሁን ብቻ ሳይሆን ቅድሚያ ግዴታችሁን ተወጡ። አታድርጉ የምትባሉትን ነገር አድርጉ። ከዛ መብታችሁን ጠይቁ። ለመጮህም ለምንም ለምንም እኮ እንደው እኛ እኮ ግን አንዳንዴማ ሀበሻ ማለት እኮ በቃ እንደው ለጽድቅም ለኩነኔም የማንመች ሰዎች እኮ ነን፣ የእውነት ማለት ነው። የምናደርገው የምንሰራው በቃ የሆነ አሁን ቅዱስ አሁን ርኩስ የሚያደርገን ሰዎች ማለት ነው። ኧረ ወደዛ እኔ አላቅም፣ የእውነት እኔ አላቅም። ብቻ ግን ለማንኛውም አሁንም ውጭ ላይ ያላችሁ፣ ጫካ ውስጥ ሞሮ የገባችሁም ሆነ ቤትም ያላችሁ የምትደበቁበትን ቪዲዮ እየሰራችሁ አትልቀቁ። ሮቶ ውስጥ ስትገቡ፣ በርሜል ውስጥ ስትገቡ፣ አልጋ ስር ስትገቡ፣ የሆነ ነገር ውስጥ ስትገቡ ቪዲዮ እየሰራችሁ ቲክቶክ ላይ አትልቀቁ። እዚህ እንደዚህ እንደዚህ እንደበቃለን ለማለት እንደሆነ አትርሱት። Message እያደረጋችሁላቸው ነው። ማዳም ቤት ነው የተቀመጥኩት ማንም አይነካኝም ብለሽ ምንም አይነት በተፍትሽ ጉዳይ ላይ ያሉ ቪዲዮዎችን ምንም information አትስጧቸው፣ አታድርጉ። Just ለ funny ብላችሁ የምትጠቀሙት ነገር ምናምን ማዳምሽ ቤት ቢሆን ይዝሻል። ቆሻሻ ስትጥሉ ተጠንቃችሁ ጣሉ። የሆነ ራሳችሁን ጠብቁ። መሄድ ከፈለጋችሁ በሱልህ እጃችሁን ስጡ፣ በመልካም ነገር ምንም ሳትጎዱ ምን ሳትሉ ምን ሳትሉ። እውነት በጣም ነው የሚከብደው። ይሄኛው ቪዲዮ ደግሞ ስሙት። ሊያመልጥ ሲል እንደዚህ ኧረ እኔ አላቅም፣ እኔ አላቅም። እውነት የኛ የሀበሻ ነገር እንኳን ግራ እያጋባኝ። ለማንኛውም ግን አላህ በቃ ይበለን። አላህ ሰላማችሁን ያብዛላችሁ፣ አላህ ይጠብቃችሁ። ይሄን ነው ማለት የምችለው። ሰላማችሁ ይብዛ።
አለይኩም ወረህመቱላሂ ወበረካቱ። እንዴት ናችሁ ቲክቶኮች? ሰላም ነው። እና በትናንትናው ዕለት ማለት ነው ያጋጠመኝ ነገር ልንገራችሁ። شرطة መጥቶ ነበር ትናንትና፣ تفتيش አድርገው ነበር እኛ እዚህ ከምንሰራበት ማለት ነው። እና ሶስቱ ልጆች ከ شرطة እናመልጣለን ብለው ከኢማራ ላይ ራሳቸውን ወደታች ወርውረው ሶስቱም ሙተዋል ማለት ነው። ከ شرطة እናመልጣል ብለው ማለት ነው። እና ከ شرطة እናመልጣል ብላችሁ ባካችሁ ራሳችሁን አትጉዱ። እና ባካችሁ ባካችሁ። شرطة ደግሞ የሆነ ልጅ ነበረ፣ እሱንም በጥይት እግሩ ላይ ምናምን መጥቶታል አመልጣለሁ ሲል ማለት ነው። እና በተቻላችሁ አቅም ራሳችሁን ጠብቁ።